ሰላም ጤና ይስጥልን ክቡራን ተመልካቾች፣ አዳዲስ መረጃዎችን ወደ እናንተ አደርሳለሁ። በመቀለ ከተማ ለሰባተኛ ዙር የተጠኑና የሽብርተኛ ህወሓት ወያኔ የሚጠቀምባቸውን የጦር ማሰልጠኛ መሳሪያና ነዳጅ ማከማቻ ቦታዎች በአየር ኃይል ተደብድቧል። ከዚህም በተጨማሪ መቀለ የሚገኘው የመስፍን ኢንጂነሪንግ ሁለተኛው ክፍል በአየር ኃይል ተመቷል። የኢትዮጵያ አየር ኃይል ዛሬ በትግራይ ክልል መዲና መቀለ ከተማ የሚገኘውን መስፍን ኢንዱስትሪያል ኢንጂነሪንግ ሁለተኛውን ክፍል በአየር መደብደቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ይህ ተቋም ህወሓት ወታደራዊ መሳሪያዎችን የሚጠግንበት እንደሆነ የኮሚኒኬሽን አገልግሎት አስታውቋል። የህወሓቱ አፈቀላጤ አቶ ጌታቸው ረዳ በትዊተር ገጻቸው ዛሬ በመቀለ ከተማ የአየር ጥቃት መፈጸሙን ገልጸው ኃይላችንም ይህንን እየመከተ ይገኛል ሲሉ የማያልቅባቸውን ውሸታቸውን እየደረደሩ ናቸው። ጀግናው የኢትዮጵያ አየር ኃይል ድብደባ ከተፈጸመ ለመጀመሪያ ጊዜ ጥቅምት 8 ድብደባ ከፈጸመ በኋላ በቀናት ልዩነት በተደጋጋሚ መቀለ ላይ የሚገኘውን አሸባሪ የህወሓት ጁንታ ቡድን የሚጠቀምባቸውን ቤዝመንቶች ዶግ አመድ እያደረጋቸው ይገኛል። ባለፉት ቀናት የደቡብ ወሎ ዞን ዋና ከተማ በሆነችው ደሴ አቅራቢያ ባሉ ስፍራዎች በጀግናው የሀገር መከላከያ ሰራዊትና በአሸባሪ ህወሓት ጁንታ ቡድን መካከል የሚደረገው ጦርነት ከፍተኛ እንደሆነ ተገልጿል። ይህንን በተመለከተ የደሴ ከተማ ነዋሪዎች ሲናገሩም በቅርብ ርቀት ዙሪያ ጦርነት እየተካሄደ በመሆኑ ከባድ የጦር መሳሪያ ድምፅ እንደሚሰማ ተናግሯል። በተለይም ደግሞ የወገን ጦር የመድፍ አፈሙዞችን አቅጣጫውን በመቀየር ወደ ጁንታው የተኮሰ መሆኑን ተከትሎም በአካባቢው ላይ የሚገኙ ዋሻዎች ድምፁን በማስተጋባታቸው ድምፁ በከፍተኛ ሁኔታ በደሴ አካባቢ እንዲሰማ ምክንያት መሆኑን የደሴ ከተማ ነዋሪዎች እየተናገሩ መሆኑ ተገልጿል። አንድ የደሴ ከተማ ነዋሪ ጦርነቱ የሚካሄድበት ቦታ ድረስ ሂጃለው፣ ከደሴ 7 ኪሎ ሜትር ርቀት ላይ ነው። የውጊያው ስፍራ በኩታበር አቅጣጫ ቦሩ የሚባል ቦታ ነው በማለት ተናግሯል። ከ3ና 4 ቀናት በፊት አሸባሪ የህወሓት ቡድን በውሸት እዚህ ቦታ ገቡ፣ እዚህ ቦታ ደረሱ እየተባለ ብዙ ሰዎች ከተማዋን ለቀው መውጣታቸውም ነው የተገለጸው። ከተማው ግን አሁንም ሰላማዊ መሆኑ ተረጋግጧል። ሌሎች ነዋሪዎችም በቅርብ ርቀት እየተካሄደ ያለው ጦርነት ስጋት የፈጠረባቸው የከተማዋ ነዋሪዎች መኖራቸውን ተናግሯል። እንደ ነዋሪዎቹ ከሆነ ምንም እንኳን ጦርነቱ በቅርብ ርቀት ላይ እየተካሄደ ቢሆንም ዛሬና ከጥቂት ቀደም ባሉት ቀናት በተሻለ ይሰማ የነበረው የከባድ ጦር መሳሪያ ድምፅ አሁን ቀንሷል። በከተማ ውስጥና በዙሪያ ባሉ አካባቢዎች እንቅስቃሴ በሚያደርጉ ተሽከርካሪዎችና ግለሰቦች ላይ ጥብቅ ቁጥጥር እየተደረገ መሆኑ የሚናገሩት ነዋሪዎቹ ዛሬ ሐሙስ እስከ ረፋድ ድረስ እንደተመለከቱት ነዋሪው ላይ የመረጋጋት ስሜት እየተፈጠረ መሆኑም ተገልጿል። ከዚህም በተጨማሪ ደግሞ በደሴና አካባቢው ላይ የሚገኙ የጎንደርና የባህር ዳር ፋኖ እንዲሁም ወጣቶች ወደ ወሎ እየተመሙና ከሀገር መከላከያ ሰራዊት ጎን በመሆን አሸባሪውን ጁንታ ቡድን እየተፋለሙት እንደሆነ ተገልጿል። የአካባቢው ነዋሪዎችም ግንባር ድረስ በመገኘት ለሀገር መከላከያ ሰራዊት የተለያዩ ስንቅና የትጥቅ አቅርቦት እያደረጉና ደጀንነታቸውን እያረጋገጡ እንደሆነ ከግንባር የደረሱ መረጃዎች አመላክተዋል። በሌላ በኩል የዓለም አቀፉ ቀይ መስቀል ማህበር ኃላፊ ሰሜን ኢትዮጵያ እየተካሄደ ያለውን ጦርነት ለማስቆም አስቸኳይ ፖለቲካዊ መፍትሄ እንዲደረግ ጠየቁ። የዓለም አቀፉ የቀይ መስቀል ማህበር ኃላፊ ፒተር ሞውረር የኢትዮጵያ የ3 ቀናት ጉብኝታቸውን ሲያጠናቅቁ ለቢቢሲ እንደተናገሩት በሰሜኑ የአገሪቱ ክፍል እየተደረገ ያለው ጦርነት የሰብአዊ እርዳታ ፈላጊዎች ቁጥር በየቀኑ እንዲጨምር እያደረገ ነው። በጦርነቱ ተሳታፊ ለሆኑ አካላት መልእክቱ ሁሌም ተመሳሳይ ነው። ለችግሩ አስቸኳይ ፖለቲካዊ መፍትሄ መስጠት ከግጭት ያወጣናል ሲሉ ለቢቢሲ ተናግሯል። ግጭቱ በፍጥነት ቢቆም እንኳን ከቀያቸው የተፈናቀሉ በመቶ ሺዎች የሚቆጠሩ ሰዎች አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው መዘንጋት የለብንም ሲሉ አሳስበዋል።
ተጋገዙ ተጋገዙ የኔ አንበሶች። ስጦታችሁን እንደዚህ አናስቀርም። በማስታወሻ እንከትበዋለን ህዝባችን።
በሌላ በኩል ደሴ ዙሪያ ሌሊቱን የህወሓት ጀሌ ሲሸከሸክ ነው ያደረው። ጋዜጠኛ መሳይ መኮንን የጻፈውን ወደ እናንተ አደርሳለሁ። በጥሞና እንድትከታተሉኝ ከወዲሁ ጋብዛችኋለሁ። በአስር ሺዎች የሚቆጠሩ ለህወሓት የእብደት ጦርነት የደም ግብር ሊከፍሉ የጎረፉ የትግራይ ወራሪዎች እንደ ቅጠል መርገፋቸውን በጠዋቱ ከሰማሁት መረጃ ተረድቻለሁ። ሰሞኑን በኩታበር፣ በቦሩ ሜዳ፣ በሌሎች የደሴ መግቢያ አቅጣጫዎች ያለ የሌለ ኃይሉን አክተልትሎ የመጣ ህወሓት ሙሉ በሙሉ ከጥቅም ውጭ ሆኖ አብዛኛው ጀሌው የወሎ መሬት ላይ አስክሬኑ ተከምሮ ሺዎች ቁስለኛና ምርኮኛ ሆኖ መቅረታቸውን ከመረጃው ለማወቅ ችያለሁ። ህወሓት የደሴውን በር ለመስበር ከፍተኛ ቁጥር ያለውን ኃይሉን ያሰማራ በመሆኑ በሌሎች አካባቢዎች ብዙም ውጊያ አልነበረንም። የትላንት ሌሊት የደሴ ዙሪያ እልቂት ህወሓት ከእንግዲህ የደሴ ምኞቱን አፈር እንደበላበት አድርጓል ለማለት ባያስችልም አከርካሪው ግን ክፉኛ ተሰብሯል። የተራረፉትና ከሌሎች አካባቢዎች ያሰባሰባቸው ጀሌዎቹን ይዞ ዳግም ወደ ደሴ ለመምጣት እየተንቀሳቀሰ መሆኑንም ይናገራል። ደብረ ጽዮን ከኮንቴይነር ውስጥ ሆኖ የመረበሽ ስሜቱ ፊቱ ላይ እየተነበበ አፉ ተሳስሮበት በሰጠው የትላንቱ መግለጫ ከፈረሱ ጋሪውን አስቀድሞ ደጋፊዎቹን አስበርቋቸዋል። ከውጊያው በፊት ድል አግኝተናል፣ ጦርነቱ አልቋል እያለ በሚፎክርበት በዚያን ሰዓት የጀሌዎቹ ደም እንደ ጎርፍ ሆኖ የወሎን መሬት እያጠበ ነበር። ሌሊቱን ደሴ ዙሪያ የተፈጸመው ለደብረ ጽዮንና ለቡድኑ የፍጻሜው መጀመሪያ ነው ማለት ይቻላል። ከ15 ቀናት በፊት ደሴና ኮምቦልቻን ገብተናል ብለው በባዶ የድል ወሬ የትግራይን ሕዝብ ማደንዘዣ የወጉት ህወሓቶች የትላንት ሌሊቱን እልቂት ምን ብለው ሊናገሩት እንደሚችሉ አይታወቅም። ለነገሩ አዲስ አበባ ጫፍ ወጨጫ ደርሰናል ተብሎ ቢነገረውም የትግራይ ህዝብ ከበሮ እየመታ ትግራይ ትስዕር እያለ ከመጨፈር ወደኋላ የሚመለስ አይደለም። አሁንም ከፍተኛ ጥንቃቄ ያስፈልጋል። ጠፍቶ ለመጥፋቱ ቆርጦ የተነሳው የህወሓት ኃይል 6 ሚሊዮን የትግራይን ህዝብ ለሞት ማግዶም ቢሆን ሰይጣናዊ ህልሙን ለማሳካት ሙከራ ከማድረግ አይመለስም። የተለያዩ የማደናገሪያ ታክቲኮችን በመጠቀም መከላከያ ሰራዊታችንና ሌሎች ኃይሎቻችንን ለመፈታተን መፍጨርጨሩ የማይቀር ነው። ከተማ ውስጥ አስተኳሽና መረጃ አቀባይ እንዳላቸው ከሰሞኑ እንቅስቃሴዎቻቸው ለማወቅ ተችሏል። በደምና በአጥንቱ ምሽግ ሰርቶ ወራሪውን ጀሌ እየለቀመ ዋጋውን እየሰጠ ያለውን የደሴን ህዝብ በፕሮፓጋንዳ ለማደናገር ሙከራ ማድረጉ አይቀርም። ትላንት እንደታየው 20 የሚሆኑ የመከላከያ ሰራዊታችንን ዩኒፎርም ለብሰው ለማደናገር ወደ መሃል ቆርጠው የገቡና የተያዙት የህወሓት ጀሌዎች በተመሳሳይ ማደናገሪያ የኢትዮጵያን ኃይሎች ለመከፋፈል ህወሓት ሙከራ ማድረጉ ስለማይቀር ከፍተኛ ጥንቃቄ እንደሚያስፈልግ ማስታወስ ግድ ይላል። ከእንግዲህ ለየትኛውም የህወሓት ማደናገሪያ እድል መስጠት ትልቅ ዋጋ ያስከፍላል።